የደም አይነትዎን ያውቃሉ? ለማን መስጠትና ከማን መቀበል እንደሚችሉስ ያውቃሉ? ሰላም፣ እንዴት ናችሁ? ውድ የዞላል ቤተሰቦች፣ ዛሬ ከ thumbnail ኡ እንደምታዩት ስለ ደም አይነቶች አጠር ያለች እና ግልጽ ወሳኝ የሆነች concept እነግራችኋለሁ። እንግዲህ ስለ ደም አይነቶች ስናወራ እንደሚታወቀው የሰው ልጅ የትኛውም ሰው ብትወስዱ ከአራት የደም አይነቶች ውጭ የለም። አራት ናቸው። እነሱም blood group A፣ B፣ AB እና O የሚባሉት ማለት ነው። ግን ዋናው ነገር ምንድን ነው? እኛ የደም group የደም አይነት ምንድን ነው ስንባል A ብቻ ወይም B ወይም AB ወይም O ብቻ ማለት ሳይሆን there are እያንዳንዱ A ሆኖም A plus እና A minus ወይም ደግሞ A positive፣ B negative፣ O negative፣ እያንዳንዱ A B ም AB ም O ም negative ም positive ም አይነት የደም አይነቶች አሉ ማለት ነው። እና ዋናው ጥቅሙ ምንድን ነው? ብዙውን ጊዜ በሕክምና ጊዜ ሊሆን ይችላል፣ anytime blood ወይም ደግሞ ደም መለገስ ከሰው መቀበል የሚያስፈልግ ወይም ደግሞ በሚያስፈልግበት ሰዓት ይሄ A positive እና የ positive እና የ negative የደም አይነቶች ጥቅም በጣም ወሳኝ ነው ማለት ነው። ይሄ ብቻ አይደለም። Even ባልና ሚስት ሲጋቡ እንኳን የደም አይነታቸው የ minus እና የ positive ተቃራኒ ከሆነ especially አንዳንዴ ልጅ ያለመውለድ ደረጃ ሁሉ ሊያደርስ ይችላል ማለት ነው። Anyways፣ አሁን ወደዚያ detail መሄድ አልፈልግም። አራቱን የደም አይነቶች positive negative ኣቸውን ለማን ደም መስጠት ትችላላችሁ፣ ከማን ደም መቀበል ትችላላችሁ የሚለውን ብቻ highlight አሳያችኋለሁ ማለት ነው። ከ O ስንጀምር በመጀመሪያ ስለ blood ስናወራ O negative፣ O positive universal donor ይባላል አይደል? O ያላቸው ሰዎች ለማንኛውም ሰው መስጠት ይችላሉ ይባላል። ነገር ግን O ያላቸው ሳይሆን O negative ያላቸው ናቸው ለማንኛውም የሚሰጡ O negative። ስለዚህ universal donor የተባለውም ለዛ ነው። ለየትኛውም የደም አይነት group ላላቸው ሰዎች ያለምንም cross check መስጠት የሚችል የደም አይነት ይህ ነው ማለት ነው። እንደገና ደግሞ universal receiver ከማንኛውም ሰው ደም መቀበል የሚችሉ የሚባሉ ሰዎች ደግሞ AB ያላቸው ሰዎች ናቸው። AB blood group AB። ስለዚህ AB ያላቸው ሳይሆን ደግሞ AB positive የሆኑ ሰዎች ማለት ነው። AB positive፣ ምክንያቱም AB negative ኦች ከ negative ብቻ ነው መቀበል የሚችሉ። Negative እና positive የ blood group ኦች በጣም እንትን አላቸው ማለት ነው። ስለ እያንዳንዳቸው ስናይ ለምሳሌ እዚህ ጋር እንደምታዩት እያንዳንዳቸው የደም አይነቶች በ table በቀላሉ understand ማድረግ በሚቻልበት ሁኔታ ተቀምጠዋል። ከመጀመሪያ ጀምረን ስናይ A positive አለ፣ A negative አለ። ከላይ can donate to ይላል፣ ለማን መስጠት ይችላል። And ከሁለተኛው part ደግሞ can receive from ከማን መቀበል ይችላል ነው። ለምሳሌ የ A positive group ያላችሁ ሰዎች ለማን መስጠት ትችላላችሁ? Positive ከሆነ ለማን ነው መስጠት? ለ positive ለሆኑ ሰዎች ነው ማለት ነው። ምክንያቱም A positive ከሆንክ ለ A positive መስጠት ትችላለህ። Plus ደግሞ AB positive ደግሞ universal receiver ነው። ከማንኛውም የደም group መቀበል ስለሚችል ለሱ መስጠት ትችላለህ ማለት ነው። ግን አንተ መቀበል የምትችለው positive ከሆንክ ከ A positive ም ከ A negative ም መውሰድ ትችላለህ። ነገር ግን A negative ከሆንክ መቀበል የምትችለው ከ negative ኦች ብቻ ነው ማለት ነው። መስጠት ግን ለ positive ኦችም ትሰጣለህ። ስለዚህ በቀላሉ ምንድን ነው፣ negative group ያላችሁ ሰዎች ከ negative ኦች ብቻ ትቀበላላችሁ። ነገር ግን ለ positive ኦችም ለ negative ኦችም መስጠት ትችላላችሁ ማለት ነው። ስለዚህ A negative ኦች ለምሳሌ ለ A negative፣ ለ A positive፣ ለ AB negative፣ ለ A positive ትሰጣላችሁ። A negative ኦች ግን መቀበል የምትችሉት ከ A negative እና always ደግሞ መቀበል ከማን እንችላለን ብላችሁ ስታስቡ ደግሞ O negative አለ፣ which is universal donor የሚባለው ለማንኛውም የደም አይነት ሰው ላለው ሰው መስጠት የሚችል ደም O negative ነው። O negative ችግሩ ምንድነው? O negative መጨረሻው መስመር ጋር እንደምታዩት መቀበል የሚችሉት ግን ከማን ነው? ከ O negative ብቻ ነው ማለት ነው። ስለዚህ በጣም እነዚህ ሰዎች የደም እጥረት ቢገጥማቸው ምናምን ነገር በጣም የሚቸገሩ አይነት ሰዎች ናቸው ማለት ነው። ስለዚህ በዚሁ አጋጣሚ ሁላችንም ብንሆን ምን አይነት የደም አይነት እንዳለን በውስጣችን check ማድረግ ያስፈልጋል ማለት ነው። ግን ብዙዎቻችን የደም አይነታችን እናውቃለን የምንልም A ነኝ፣ B ነኝ or O ነኝ ነው የምንለው እንጂ positive እና negative የሚለውን ነገርም በዛው መጠየቅ ያስፈልጋል ማለት ነው። ስለዚህ በቀላሉ የትኛው ደም ለምሳሌ AB positive ን ማየት ትችላላችሁ። AB positive can donate to only to AB positive። ይሄ ደግሞ the selfish blood group ነው። መስጠት የሚችለው ለ AB positive ብቻ ነው። ነገር ግን እሱ ከማንኛውም የደም group መቀበል ይችላል። A positive ደምን መቀበል ከፈለገ ለምሳሌ AB positive ያላቸው ሰዎች ምንም አይነት የደም checkup cross check አያስፈልገውም። ምክንያቱም ከማንኛውም የደም group መቀበል ስለሚችል ማለት ነው። ስለዚህ AB positive ከማንኛውም መቀበል ይችላል። ደግሞ መስጠት የሚችለው ለ AB positive ለሆኑ ሰዎች ብቻ ነው። Negative ብናይ ለምሳሌ AB negative ለ AB positive ለ AB negative መስጠት ይችላል። እንደገና ደግሞ ከሁሉም negative group ኦች መቀበል ይችላል ማለት ነው።
O ምንድን ነው? ብዙውን ጊዜ O በጣም ጥሩ የደም group ነው፣ ለበሽታ ይከላከላል፣ something something የሚሉ ብዙ ነገሮች አሉ። Anyways ስለሱ ስለ እያንዳንዳቸው ምን አይነት ምግብ ለምን አይነት የደም group ይመከራል፣ recommend ይደረጋል የሚለውን በቀጣይ ከፈለጋችሁ ቪዲዮ ልሰራላችሁ እችላለሁ። ለአሁኑ ግን blood transfusion ኑን ብቻ እናያለን ማለት ነው። A positive ለምሳሌ A positive ደም መስጠት የሚችለው ለ positive group ኦች ነው። ለሁሉም group ኦች መስጠት ይችላል። ምክንያቱም universal donor ነው ስንል universal የሚባለው O negative ብቻ ነው ለሁሉም መስጠት የሚችለው። O positive ግን መስጠት የሚችለው ለሁሉም ይሰጣል፣ ግን positive የደም group ላላቸው ማለት ነው። Positive የደም ላላቸው መቀበል የሚችለውም ከ O positive እና ከ O negative መቀበል ይችላል። O negative የመጨረሻው universal donor የሚባለው ለሁሉም የደም አይነቶች ይሰጣል የሚባለው የደም group O negative ነው። It can donate to all groups። ነገር ግን ይሄ ደግሞ ምንድነው ችግሩ? ለሁሉ ይሰጣል፣ ለሁሉ ይሰጣል፣ አሪፍ ነው። ነገር ግን ራሳቸው በፈለጉ ጊዜ ግን ማግኘት የሚችሉት only ከራሳቸው O percent ሰዎች ብቻ ነው። በጣም ትንሽ percent ሰዎች ናቸው የዚህ የደም group አይነት ያላቸው ሰዎች እና ብዙውን ጊዜ ደም ሲያስፈልጋቸው በጣም የሚቸገሩ አይነት ሰዎች ናቸው ማለት ነው። Anyways በቀላሉ ይችን table አይታችሁ የደም group እንዴት ማን ለማን መስጠት ይችላል understand ማድረግ ትችላላችሁ። እስካሁን ከኔ ጋር ስለቆያችሁ አመሰግናለሁ። Comment፣ like፣ subscribe ማድረግ አትርሱ። ይመቻችሁ።